ሰላም፣ እንዴት ናችሁ? ዛሬ ደግሞ ዶሮዬን ይዤ መጥቻለሁ። Chicken butter ልሰራ ነው ማለት ነው። በደንብ ዶሮዋን በእንደዚህ መልኩ በደንብ በመጀመሪያ ካጠብኩ በኋላ በቅመማቶች አዋህጄ ትንሽ አስቀምጨዋለሁ። በቅመም ሳዋህደው አላሳየኋችሁም። ባህራት የተጠቀምኩት ወይም ቅመም የተጠቀምኩትኝ بزار عربي ትንሽዬ የተቀላቀለ ቅመም ማለት ነው። እንደገና በርበሬ ወይም فلفل أحمر፣ فلفل أسود፣ ቆንዶ በርበሬ እና كزبرة ዱቄት ተጠቅሜያለሁ ማለት ነው። ጨው አድርጌ ከዛ ጋር የተጠቀምኳቸው ሌላ ነገሮች روب ወይም yogurt እንዲሁም ደግሞ ትንሽዬ ሳልሳ ተጠቅሜያለሁ ማለት ነው። ትንሽዬ ከቆየሁት በኋላ ነው የተጠበሰው። እዚህ ጋራ ቲማቲም እና ካጁ ይባላል ይሄ ፍሬው ነገር ካጁ በእኛ ምን እንደሚባል አላቅም። ሽንኩርት አለ። ካጁን ከሽንኩርት ጋር ጠብሰዋለሁ ቀይ እስከሚሆን ድረስ በደንብ መጠበስ አለበት። ቆንጆ ነው። ለ chicken butter ምርጥ ነው። ካጁ ቆንጆ ጣዕም ይሰጠዋል ማለት ነው። አሪፍ ነው። እዚህ ጋር ያዘጋጀሁትን ቲማቲም እንዲሁም ደግሞ ሳልሳ ወይም ቲማቲም ድልህ አዘጋጅቻለሁ፣ ጨምራቸዋለሁ። እንደዚህ በእንደዚህ መልኩ ጠበስ ካለ በኋላ የምጨምራቸው ቅመሞች አሉ። ቆንዶ በርበሬ፣ فلفل أسود፣ فلفل أحمر፣ كركم፣ كزبرة ዱቄት እነዚህን ካደረግኩ በኋላ ይሄው ጠበስ ካረግኩ በኋላ ፈጭቸዋለሁ። እንደዚህ ፍጭትጭት ካለ በኋላ በደንብ መፈጨት አለበት ግን በደንብ ከዛ ጨምሬዋለሁ ድስቱ ጋራ ማለት ነው። ድስቱ ጋር የምታዩት ነገር ድንች ነው። ድንች መግባት የለበትም ግን የኔዎቹ ስለሚወዱ ድንች አስገብቻለሁ። እንደዚህ በደንብ ትክትክ ካለ በኋላ ትንሽ ደቂቃ ጠብቄ ክሬም እጨምርበታለሁ ማለት ነው። ክሬማ ይጨመርበታል። በጣም ብዙ መጨመር የለበትም፣ ምክንያቱም ነጭ እንዳይሆን ከለሩን መቀየር የለበትም። መካከለኛ ነው መሆን ያለበት። በጣም ቀይ መሆን የለበትም፣ በጣም ነጭ መሆን የለበትም ማለት ትክክለኛ color መያዝ አለበት። ለዚህ ካዋህድኩ በኋላ ከደን አደርገዋለሁ። ትንሽ ከደን ብሎ ትክትክ ካለ በኋላ የጠበስኩትን ዶሮ አስገብቻለሁ ማለት ነው። ዶሮዋን እስከነ አጥንቷ ነው ገንጠልጠል፣ እንደኛ ሀገር ገንጠልጠል ካደረግኩ በኋላ ያስገባሁት ማለት ነው። እንደየፍላጎት ነው። የኔዎቹ እንደዚህ ስለሚፈልጉ ነው። ስጋውን ብቻ መጠቀም ይቻላል። በትንሹ በትንሹ ቆረጥረጥ አድርጎ ወይም ከተፍተፍ አድርጎ መጠቀም ይቻላል። Chicken butter ወይም እንደዚህም እስከነ አጥንቷ እንዳለች ማስገባትም ይቻላል። ኦ፣ እንዴት እንደሚያምር እዩት! በጣም ነው የሚያምረው። ቆንጆ ነው በጣም ቆንጆ። በነገራችን ላይ እንደዚህ ምግብ የምወደው የለኝም እኔ ማለት ነው። በቃ ከሚሰሩት ምግቦች ሁሉ ይሄን ምግብ chicken butter በጣም ነው የምወደው። በጣም። እዚህ ጋር የክዝበራ ቅጠል ብታስገቡ ቆንጆ ነው። ጣዕም ቆንጆ ጣዕም ይሰጠዋል። ለከለሩም አሪፍ ነው። እኔ ግን አላስገባም፣ አይወዱም። በእንደዚህ ነው የሚያልቀው ማለት ነው። ምርጥ ሆኗል። ያምራል። ሙያሽ ይነገርልሽ ለራሴ ማለት ነው ብያለሁ። ቆንጆ ነው በጣም። እዚህ ጋር በሌላኛው በኩል ሩዜን እየቀቀልኩኝ ነው። በቃ ጨራረስኩ ማለት ነው። ለራሴ አዘጋጅቼ፣ ቅድሚያ ለራስ ብሏል። ለራሴ አዘጋጅቼ ይኸው ልበላ ተዘጋጅቻለሁ ማለት ነው። እዚህ ጋራ እንብላ። እንዴት እንደሚያምር፣ በጣም ነው የሚያምረው። እየበላው ነው፣ እንብላ ብያለሁ።
በጣም ነው የምወደው ይሄን chicken butter ማለት ነው። በጣም ነው የምወደው ሰፍ ብዬ ማለት ነው። ሁሌ ቢሰራ የማይሰለቸኝ ምግብ። ጣዕሙ ልዩ ነው። የምሬን ነው። ጣዕሙ ልዩ ልዩ። መጨረሻ ደጋግሜ ሰርቼ አውቃለሁ፣ ግን እንደ ዛሬው አይነት ግን እኔ እንጃ በጣም ልዩ ጣዕም ያለው ነው። ይህን ይመስላል ውዶቼ። ከተመቻችሁ like፣ share፣ subscribe አድርጉ፣ አበረታቱኝ። ሰላም ሁኑልኝ ውዶች፣ ወዳችኋለሁ።